ክፉ ነገር ማሰቡ ራሱ ክፉነት ነው፣ አይደለም ማድረጉ። ክፉነት ዓለማችንን የወረረው ወረርሽኝ በሽታ ነው። ክፉነት ጸረ ሰው ነው። ክፉነት ጸረ ተፈጥሮ ነው። ክፉነት ሰማይና ምድርን በቃሉ የፈጠረው አምላክ ቃል መተላለፍ ነው። በክፉነት ውስጥ ኪሳራ እንጂ ትርፍ የለም። በክፉነት ውስጥ እንባ እንጂ ሐሴት የለም። በክፉነት ውስጥ ዋይታ እንጂ ራዕይ የለም። በክፉነት ውስጥ መቃብር እንጂ ትውልድ የለም። በክፉነት ውስጥ ተስፋ ማጣት እንጂ ተስፋን ማግኘት የለም። በክፉነት ውስጥ ግንባታ ሳይሆን መፍረስ ነው የሚገኝ። በክፉነት ውስጥ ያለው ትልቁ ፍልስፍና ቂም ነው። በቂም ውስጥ ያለው መከራ በቀል ነው። በበቀል ውስጥ ያለው ትልቁ መከራ ተፈጥሮን ማጥፋት፣ መደምሰስ፣ ማክሰል ነው። ክፉነትን ለማስወገድ ተቋም አያስፈልገው። ክፉነትን ለማስወገድ የራስን ሕሊና ማሸነፍ ብቻ ነው የሚጠይቀው። የራሳቸውን ሕሊና ያሸነፉ ሰዎች ልጆቻቸውን በክፉነት መስኖ ኮትኩተው ፈጽሞ ያሳድጉ። ምክንያቱም ነገ የሚታሰበው፣ ማግስት የሚታሰበው፣ ትውልድ የሚታሰበው፣ የአደራ ውርርስ የሚታሰበው በልጆች ነውና እኛ የቀደምቶቹ የጥበብ ውጤቶች ነን። እኛ ደግሞ ያንን የጥበብ ውጤት ተጻረን የቆም፣ ያንን የጥበብ ውጤት ያፈረስን፣ ላደራም ያልበቃን፣ አደራ የሚቀበል ትውልድም ያላፈራን አሳፋሪዎች ነን። ልናፍር ይገባል። ልናፍር ይገባል። ከዚህ በላይ መሳቂያነት፣ ከዚህ በላይ ውርደት፣ ከዚህ በላይ ወራዳነት፣ ከዚህ በላይ ውርዴ የለም። ኢትዮጵያ ቅድስት ሀገር ቅድስትነቷን አረከስ ነው። ኢትዮጵያ የተገፉ የእምባ ዋናተኞችን የምትቀበል የምታስተናግድ ሀገር ዛሬ እምባ ይዋኝባታል። ልጆቿን ማስጠጋት አልቻለችም። ብትን አፈር የሚለምኑ ሚሊዮኖች ናቸው። ስለምን? ክፉነት ነው ስንቃችን፣ ክፉነት ነው ኦክስጅናችን። ልጆቻችንን የምናሳድገው ክፉነትን እንደ መድኃኒት በየቀኑ፣ በየሰዓቱ፣ በየደቂቃው እያዋጥን ነው። ስለዚህ በቃ አፈር እያፈስን ነው፣ ትቢያ እያፈስን ነው፣ ምንም እያፈስን ነው፣ ምንምም ሆነናል። እግዚአብሔር ይስጥልኝ። ስርጉተ ስላሴ ነበርኩ ከስዊዘርላንድ።